በትላንትና ከሌሊቱ ምሽት 5 ሰዓት አካባቢ እንግዲህ በቦሌ ክፍለ ከተማ ወረዳ 3 በጣም እጅግ አሳፋሪና አስደንጋጭ ነገሮች መረጃ ደርሶት ፖሊስ ወደዛ ሲያመራ ምን አገኘ የሚለው በጣም አነጋጋሪና እጅግ አስደንጋጭና የሀገራችን በጣም እውቅ እውቅ ታዋቂ የሚዲያ ሰዎችና ግለሰቦች እንዲሁም ባለስልጣናቶች እዛ ቦታ ምን ይሰራሉ ሲል ፖሊስ ደንግጦ ፖሊሱ ራሱ ምን አለ የሚለውን ከቪዲዮ እስከ መጨረሻ ተመልከቱ። የትም እንዳትሄዱ። ተመልሰን መተናል። እንግዲህ በቦሌ ክፍለ ከተማ ትላንትና እጅግ አስቂኝና ገራሚ የሆነ ክስተት ፖሊስ አጋጥሞታል። ይህንን ድርጊት እንግዲህ ጥቆማውን በመውሰድ ፖሊስ ከሌሊቱ ወደ 5 ሰዓት አካባቢ ማለት ነው ወደ ስፍራው ያመራል። እነዚህ ጥቆማዎች ጥቆማዎችን እየወለዱ ወደ 20 አደጉ ይላል የፖሊሱ መረጃ ማለት ነው። ዝርዝሩ እንደደረሰን እንግዲህ የሚያሳየው በጣም የተለያዩ ግለሰቦች በተለያዩ ቦታ ተመሳሳይ ነገሮችን ሲፈጽሙ ነው ያገኘው። እዛ ከተገኙ ግለሰቦች ውስጥ ደግሞ የፖለቲካ እንዲሁም የታዋቂ የሚዲያ ሰዎች መገኘታቸውን ፖሊስን እጅግ አስደንግጦም አሳዝኖናልም ብለዋል። እንግዲህ ፖሊስ እነማን ናቸው የእነዚህ ግለሰቦች እንግዲህ የሚለውን እንግዲህ ምንጮቻችን ዘገባ በጣም ግለሰቦቹን ለማወቅ ባደረጉት ጥረት ፖሊስ ስማቸውን በእርግጥ መናገር አልፈልግም፣ ግን በጣም እንቁዬ እንቁዬ የሆኑ የሀገራችን ታዋቂ ታዋቂ ግለሰቦች እና የሚዲያ ሰዎች ናቸው ብለዋል። እረ እነማን ናቸው እነዚህ ሰዎች የሀገራችን ሕዝብ ማወቅ አለበት የሚለውን ጥያቄ ደጋግመን ብንጠይቅም ፖሊስ ለደህንነታቸው ስል ይህንን ሊለፈኝ በፍላጎታቸው እናንተ እነሱ ማናገር ከፈለጋችሁ ግን ወደ ጣቢያ አሁን በቁጥጥር ስር በዳሉበት ሄዳችሁ ማናገር ትችላላችሁ በማለት ኮማንደሩ ለጋዜጠኞች መልስ ሰጥቷል። እንግዲህ ፍንጭ እንደሚያሳየው ከሆነ ግን በጣም ከጋዜጠኞች እንዲሁም ከፊልም ባለሙያዎች እንዲሁም ደግሞ ከፖለቲከኞችም እንዲሁም ከባለሀብት አሉበት፣ ከተለያዩ ቆንጆ ቆንጆ ሴቶችም አይጠፉበትም የሚል ግምት አንዳንድ ምንጮቻችን ደርሰውበታል። እነማን ናቸው የሚለው እንግዲህ ወደፊት እናቀርብላችኋለን ማለት ነው። እስከዛው ግን አሁን የደረሰን መረጃ በቂ ነው ብለን ባናስብም ያው ቤት ያፈራውን እንደ ወሰዳችሁና እንደ ተቀበላችሁ እንዲሁም አሚን ብላችሁ ባትወስዱትም ምንም ማድረግ ስለማንችል ግን ይህንንም መረጃ ነው ብለን ልናደርስላችሁ በመምጣታችን እጅግ ውጣ ውረድ የወረደበት የወጣንበትና የወረድንበት መሆኑን ግን ከግምት ውስጥ በማስገባት ይህንን ዜናችንን ለዓለም እንዲደርስና እንዲሁም መረጃችንን share በማድረግ subscribe ያላረጋችሁም subscribe በማድረግ ይሄንን የሀገራችንን የዜና አድማስ ማስፋት አለብን ማለት ነው። በመጨረሻ እንግዲህ የክፍለ ከተማ ኮማንደር ራሱ subscribe እንዳረገ ነግሮኛል። ለአዛዥም ነግሬው subscribe እንዲያደርግ እንደዚህ አይነት ትኩስ ትኩስ መረጃ ለህብረተሰብ ማቅረብ ስላለብህ በርታ ብሎኛል። የቀረው የእናንተ ነው። አዲስ የሆናችሁ እባካችሁ ኪያን subscribe በማድረግ እንደዚህ አይነት ትኩስና አንገብጋቢ ልብ አንጠልጣይ እንዲሁም ደግሞ አሰቃቂ የሆነ ዜናዎችንን ስናቀርብላችሁ ከኢቲቪና ከተለያዩ የሀገራችንን ሚዲያ በመቀጠል እውቅናችንን እንግዲህ በእናንተ ብርታት እንታወቃለን ብለን ነው ግምት ውስጥ ያስገባነው። እንግዲህ ይሄ ኮማንደር ይሄንን ዜና መቼ ነው የምትለቀው ብሎ እንደ ጨቀጨቀኝ ልንገራችሁ። ራሱን ኮማንደር የሚለውን የራሱን ስም ሲነግረን መልሶ ለቤተሰቦቼ ለመናገር ነው፣ ሚዲያ ላይ መውጣቴን ለማሳየት ነው ሲል እንግዲህ ተናግሯል። እኛም እንግዲህ ዛሬ ይደርሰዋል ኮማንደር። እናንተም ደግሞ comment ስር ሀሳብ ስጡ በዚህ ዙሪያ።
በተለይ ከ20 በላይ ታዋቂ ሰዎች አሉበት ተብሏል። እነዚህ 20ዎቹ ምናልባት እናንተም አብራችሁ ፎቶ ለመነሳት የምትጓጉት ታዋቂ ለምሳሌ እንደነ ዳናዊት ወይንም ወላንሳ ልትሆን ትችላለች። እንደነ ቴዲ አፍሮም ላይሆኑም የሚችሉበት እድል የለምና ከፖለቲካም ለምሳሌ እንደነ ጀዋር፣ እስክንድር እንደ ብዙ ሊኖሩ ይችላሉ። ማን ያውቃል? ስለዚህ comment ስር ጻፉ፣ እነማን እዛ ሊገኙ ይችላሉ የሚለውን ሀሳባችሁን አስቀምጡ። እኔ ግን የጠረጠርኩት ማንን እንደሆነ ልንገራችሁ። እስቲ comment ላይ የእናንተን ጻፉ። በመጨረሻ የዳናዊት ነገር title ኡን አይታችሁ የመጣችሁ እውነቴን ነው የምላችሁ፣ እኔ ምንም አላቅም። እኔ ስም ለማጥፋትም ዝግጁም ብቁም አይደለሁምና እቺንኑ ዜና famous ለመሆን ነው እንደዚህ ያልኩት። አይ አንተም ብሎ ዜና አቅራቢ እንዳትሉኝ ብቻ share አድርጉት። Bye bye።